ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የሚዲያ ዳሰሳ ዝግጅታችንን ይዘን ቀርበናል። የዛሬውን ዝግጅት በማቅረብ ብሩክ ያሬድና ታደሰ ሚዛን አብረናችሁ የምንቆይ ይሆናል። ርዕሰ ጉዳያችን ደግሞ ታይም መጽሔት ይዞት የወጣውና የ August 18 እትም የሆነው በዋናነት ርዕሰ ጉዳይ ያደረገው አሁን ለዓለማችን ለብዙ ነገር ጥቅም ላይ እየዋለው ያለው ኢንተርኔት እንዲሁም ለክፉ ተግባር ወይም ደግሞ ላልተገባ ነገር የሚያውሉ ሰዎች እየበዙበት ነውና የማህበረሰብ ቀውስ መፍጠሪያ ዋነኛ ምንጭ ሆኗል በሚል ዝርዝር ያለ ጽሁፍ ይዞ ወጥቷል። ጆን ስቲን ይባላል ጸሐፊው። የተለያዩ ዓለም አቀፍ ምርምር ያደረጉ አካላትን በመጥቀስ ነው ዝርዝር ዘገባውን ይዞ የወጣው። በዚህ ላይ ነው እንግዲህ ቆይታ የምናደርገው። ታደሰ፣ እንግዲህ የኢንተርኔት ወይም ደግሞ ይሄ አዲስ የመረጃ መረብ የመረጃ ፍሰትን በማፍጠን በጎ ጎን ያለው ቢሆንም የቁጥጥር ስርዓቱ ግን በማዕከል የሌለው ወይም ቁጥጥር የሌለው በመሆኑ ብዙዎች ላላስፈላጊ ተግባራት እየዋሉበት ነው። በዚህ ደግሞ ማህበረሰባዊ ቀውስ እስከ መፍጠር እየተደረሰ ነው በሚል ነው ዘርዘር ያለ ትንታኔ ያቀረበው። እስቲ በዋናነት የጥፋት ምልክቶች ናቸው ብሎ ጸሐፊው ካስቀመጣቸው ጉዳዮች እንነሳ።
ብሩክ፣ እንደምታውቀው እንግዲህ ከአሁን በፊትም በዚህ በሚዲያ ዳሰሳ ፕሮግራማችን ይህንን ነገር አንድ ሁለት አንስተነው ነበር። ስለዚህ ዓለም አቀፍ ገጽታው ምን ይመስላል በሚለው ጉዳይ ላይ ጆል ስቴይን የተባለው Tyranny of the Mob ካለ በኋላ በዚህ ርዕስ ጉዳይ ላይ በታይም መጽሔት ቅድም በጠቀስከው ቀን ላይ በጣም ሰፊ ዘገባ ነው ያቀረበው። ስለዚህ ይሄ ጽሁፍ ስትመለከተው ምንድን ነው፣ በእርግጥ በዝርዝሩ ላይ በጣም በርካታ የሆኑ ዝነኛና ታዋቂ ሰዎች እንደ ምሳሌ እያቀረበ ነው ጆኤል የሚጽፈው። ሲጽፍ ምንድን ነው የሚለው? ኢንተርኔት ለታለመለት ዓላማ መሆኑ ቀርቶ ዛሬ ዛሬ በአስገራሚ ሁኔታ ለጥፋት እየተዳረገ ነው እና ይሄ ነገር በተለይም ደግሞ online community ው ብሎ የሚጠራቸው ሰዎች በስናፕቻት በሚለው፣ በኢንስታግራም፣ በፌስቡክ፣ በዩቲዩብ እና በትዊተር ፍዳቸውን እየቆጠሩ እንደሆነና ከነዚህ እኛ በጣም በዓለም አቀፍ ደረጃ ላይ ከምናውቃቸው ገጾች ባሻገር ደግሞ ይክያክ፣ ሬዲት፣ ቮት እና 4chat እና 8chat የሚባሉ የመገናኛ አውታሮች በዓለም አቀፍ ደረጃ የሚገኙ ሰዎች ላይ በጣም ከፍተኛ ተጽዕኖ እየፈጠሩ ዛሬ ዛሬ ዓለም አቀፍ ዝነኛ የሆኑ ሰዎች ስቃይ ውስጥ እንዳሉ ይገልጻል። ብሩክ።
አዎ፣ በዝርዝር ነው የሚያየው ጽሁፉ። ምክንያቱም የተመሰረተለት ዓላማ መልካም ሆኖ ሳለ አሁንም በመልካም መልኩ በጎ ተግባራት የሚፈጸሙበት፣ የትብብር ስራዎች የሚሰሩበትን ያክል አሁን ግን አብዛኛው ተግባሩና ሁኔታው እየሆነ ያለው ለክፋት ስራ የሚውለው ነገር በዝቷል ብሎ ያስቀምጣቸዋል። ለዚህም አራት መሰረታዊ የሆኑ የፍልስፍና መንገዶች ወይም ደግሞ በዚህ በስነ ልቦና ሳይንስ ውስጥ የሚጠቀሱ terminology ዎች ወይም ጽንሰ ሀሳቦችንም ያስቀምጣል። አንዱ ይሄ የጭንቀት የ psychopathy የምንለው በአንድ ማህበረሰብ ውስጥ ጭንቀት፣ ፍርሃት፣ መረበሽ፣ የተረጋጋ ስሜት ማጣት እንዲፈጠር አድርጓል ብሎ ያስቀምጠዋል። ሌላው ደግሞ የዚህ የጾታዊ ጥቃት መሰንዘሪያ መንገድም ሆኗል ብሎ ያስቀምጠዋል። ከዚህ በፊት በአደባባይ የማይወጡ የነበሩት የዚህ የጥፋት መልእክተኞች አስተሳሰብ፣ የናዚ አይነት አስተሳሰብ፣ በአደባባይ ልትቀጣበት፣ ጥፋት ሊደርስብህ ወይም ደግሞ አድርገኸው ብትገኝ ሊያስቀጣህ የሚችሉ የነበሩ ሕጎችም አሁን በኢንተርኔት ወይም በመረጃ መረብ መድረክ ውስጥ እንደ ልብ መረጃዎችን መልቀቅ ስለሚቻል እነዚህ የጥፋት ኃይሎች ይሄኛውንም መድረክ መጠቀሚያ አድርገውታል። ስለዚህ የተቋቋመለትን ዓላማ ትቶ የጥፋት ነገሮች እየበዙበት ነው ይላል። የዚህ የጆን ስቲን ጽሁፍ ከጠቀሳቸው አንዱ ዊትኒ ፊሊፕስ ይባላሉ። የማርሰር ዩኒቨርሲቲ የስነ ጽሁፍ ፕሮፌሰር ናቸው። እሳቸው ምንድን ነው የሚሉት? ሲጀመር የነበረበትን በጎ ጎን ይዞ እየቀጠለ አይደለም። በተለይ ደግሞ ቀደም ሲል ያልናቸውን የጥፋት አስተሳሰቦችን ለማራመድ የሚፈልጉ ወይም የጥላቻ ንግግርን መስበክ የሚፈልጉ አካላት ሁነኛ መጠቀሚያ አድርገውታል። ስለዚህ ለመልካም ነገር የተፈጠረው የመረጃ መረብ ለእኩይ ተግባር ማስፈጸሚያ ሆኗል በሚል ነው በስፋት የሚያወሩት።
ከዚሁ ጋር ከጆን ስቲን ጽሁፍ ስንመለከተው በተለይ አሁን የጠቀስካቸው በዓለም አቀፍ ደረጃ ዝነኛ የስነ ጽሁፍ ፕሮፌሰር የሆኑት መርሴር ዩኒቨርሲቲ ውስጥ የሚሰሩት ሰው ዊትኒ ፊሊፕ ምንድን ነው የሚሉት? ኢንተርኔት እኛ በታሪካችን ውስጥ ለእንደዚህ አይነት ነገር ይውላል ብለን አስበን አናቅም። ዳሩ ግን ዋይ ዊ ካን ኖት ሃቭ ናይስ ቲንግ ይላሉ። ስለምንድን ነው መልካም መልካም ነገሮችን የማይኖሩን ይላሉ። በዚህ ጉዳይ ላይ በሌላ ዩኒቨርሲቲ የተሰራ አንድ ጥናት አለ ብሩክ። በ Pew Research Center የተሰራ አንድ ጥናት ምንድን ነው የሚያመለክተው? በኢንተርኔት ውስጥ ከሚሳተፉ የ online community አባላት መካከል በተለይም ደግሞ እድሜያቸው ከ18 እስከ 24 ከሆኑት ሰዎች፣ ወጣቶች መካከል ወደ 70% የሚሆኑት በአመዛኙ ትኩረታቸው ቅድም የጠቀስካቸው አራት ነጥቦች ላይ ናቸው ይለዋቸው። አንደኛ ይሄ Machiavellism የሚባለው ንድፈ ሀሳብ ያራምዳሉ። እሱ ወደ አማርኛ እንኳን እንመልሰው ብንል በፖለቲካዊ ማጭበርበር ላይ አተኩሮ በመሄድ ላይ ናቸው ብለው ይዘረዝሩታል። በሁለተኛ ደረጃ ደግሞ ቅድም የጠቀስከው ወሲባዊ ጥቃት የመሰንዘርና sadism ተብሎ እንደሚጠራና በዚህ ጉዳይ ላይ ሰፊ ጥቃት እየተሰነዘረ መሆኑን ያስቀምጣሉ። ሌላኛው ነገር ምንድን ነው? ሰዎች narcissism ይሉትና ይሄ narcissism ማለት ደግሞ ሰዎች ለራሳቸው የሚሰጡት የተለየ ግምት አለ፣ የተለየ አክብሮት አለ። ስለዚህ ሰዎች በሌላ ቦታ ላይ በተለያዩ ማህበራዊ ጉዳዮች ላይ የማያገኙት የተለየ አክብሮት አሁን የተለየ አክብሮት የሚያገኙበት መልካም አጋጣሚ ሆኖ የተገኘው የኢንተርኔት community ው አባላት ውስጥ ነው ካሉ በኋላ ይሄ ነገር ሲጠቀለል ግን ቅድም የጠቀስከው አንድ ቃል ልዋስና መልሼ psychopathy ወይም ደግሞ የአእምሮ ህመም እስከ መሆን የደረሰበት አጋጣሚ አለ ይላሉ። ስለዚህ በዚህ ጉዳይ ላይ ዓለም በዚህ ጉዳይ ላይ እየተጨነቀበት እንደሆነና በተለይም ደግሞ እነ ፊሊፕ የሚናገሩት ነገር ምንድን ነው? ለዚህ ጉዳይ አስቸኳይ መፍትሄ ዓለም መፈለግ እንዳለባት፣ በተለይም ደግሞ በዩናይትድ ስቴትስ እንደምታውቀው Amendment of Right የሚባለው በህገ መንግስቱ ላይ ያለው የሰዎች መብት አጠባበቅን ረገድ በአሁኑ ሰዓት በማህበራዊ ድረገጾች አማካይነት እየተዘረፈ ያለው፣ እየተዘለፈ ያለው የሰዎች ህይወትና የሰዎች ህልውና እንዴት አድርጎ መከላከል እንደሚቻል መንግስትም ሆነ በዚህ ጉዳይ ላይ የተሰማሩ የምርምር ተቋማት አጥብቀው መስራት እንዳለባቸው ያሳስባሉ።
አዎ፣ እነዚህ ጥቃቶች በተለይ ደግሞ ታዋቂ በሆኑ አካላት ላይ ወይም በእነሱ ስም በሚፈጸሙ ጥቃቶች ይበረክታል ይልና የኒውዮርክ ታይምሱ ምክትል አዘጋጅ ጆናታን ዊስማንን ነው የሚጠቅሰው። ጆናታን ዊስማን 37 ሺህ የትዊተር ተከታዮች አሉት። እነዚህ ተከታዮቹ እንግዲህ ከዚህ ሰው በጎ ነገርን ነው የሚፈልጉት፣ ጥሩ መልእክቶችን ነው የሚያስተላልፉት። ግን እነዚህ hacker ኦች ወይም ደግሞ የድረገጽ ሌቦች ልንላቸው እንችላለን ወደ አማርኛ ቀጥታ ስናመጣቸው፣ እነዚህ ሰዎች ግን መረጃውን ሰርቀው በሱ ስም፣ በሱ account፣ በሱ መገለጫ በሆኑት የማህበራዊ ትስስር መድረኮች ውስጥ የሚያስተላልፉት መልእክት የተቃረነ ሆኖ ስሙንና ማንነቱን እስከ መጉዳት እንዳደረሱት ይገልጻል።
ደርሰዋል።
ይሄ ጥቃት ለሱ ብቻ አይደለም። የስፖርት ዳኞች፣ ተጫዋቾች፣ ታላላቅ የንግድ ሰዎች እነዚህ ሁሉ በድረገጽ አማካኝነት ከፍተኛ ጥቃት እየተሰነዘረባቸው ነው ይላል። ይሄ ደግሞ ከአፍሪካ ወጣ አድርገህ አውሮፓ ውስጥ ስትከተው ኢንተርኔት የዕለት ተዕለት የኑሮ ሂደት ውስጥ ትልቅ አቅም ያለው ነው። የባንክ account፣ ሌሎች ሌሎች ነገሮችም ከዚህ ከድረገጽ መረጃ ጋር በተያያዘ የተሳሰሩ ናቸው። ስለዚህ ለስርቆትም ለጥፋትም እየዋሉ ነው። ስለዚህ ጥፋቱ ሁለት አይነት እየሆነ አንደኛው ኢኮኖሚያዊ ጉዳት፣ ሁለተኛው የአስተሳሰብ ጉዳት፣ ከዛ ደግሞ ዘለል ሲል ቀደም ሲል ስናብራራው እንደነበረው ማህበረሰባዊ ቀውስ በሚያስፈጥር የሚጨነቅ ማህበረሰብ ከመፍጠርም አንጻር የራሱ ተጽዕኖ አለው። ይሄ አሁን እንደው ጉዳዩን ከኛ ጋር ማያያዝ የሚገባን ይመስለኛል። ሰሞኑን ካሉት ወቅታዊ ሁኔታዎች ጋር በተያያዘ አንዳንድ ጊዜ አንተ የምትኖርበት መንደር ወይም አንተ የምትኖርበት አካባቢ በማይመስል መልኩ ብዙ ማአቶች እንደሚመጡ፣ ብዙ ያልተተገበሩ ያልሆኑ ነገሮች ሁሉ እንደሆኑ ተደርጎ በዚህ የማህበረሰብ ትስስር መድረክ ውስጥ የገባ ሰው በጭንቀት እንዲወጠር፣ በሚያገኘው መረጃ ሁሉ ብዙ ነገሮች እንደተበላሹ፣ ሀገር እንደጠፋች አድርጎ እንዲያስብ እስከ ማድረግ ድረስ የሚደርስ ጫና እያሳደረ ነው እዚህም እኛ ሀገር ውስጥ። ስለዚህ ይህንን ዓለም አቀፍ ጉዳይ ነው ጆንስቲን በስፋት እየተነተነ ያስቀመጠው።
ቅድም የጠቀስከው የጆናታን ዋይዝማንን ጉዳይ መልሼ ልንካው። ጆናታን ዋይዝማን እንደምታውቀው ዋሽንግተን በሚገኘው የኒውዮርክ ታይምስ አዘጋጅና editor ነው። ቅድም ያልካቸው ቁጥር 35,000 followers አሉኝ ነው የሚለው። ዳሩ ግን እነዚህ ለ35,000 የሚሆኑ followers የተሳሳተ መልእክት እያስተላለፉ በእኔ ስም ከ35,000 ተከታዮቼ ጋር አቆራርጠውኛል። ስለዚህ የነበረኝ አማራጭ አንድና አንድ ብቻ ነው። በትዊት መልእክቶቼ ላይ ከነዚህ ሰዎች እና ከባልደረቦቼ እንደዚሁም ደግሞ በዓለም አቀፍ ደረጃ ላይ ካገኘኋቸው ወዳጆች ጋር መቆራረጥ ነበረብኝና ከተቆራረጥኩ በኋላ ግን ትልቅ የሆነ መንፈሳዊ እርካታ አግኝቻለሁ ይላል። ሌላኛው አልትማን የሚባል ሰው እንደ ምሳሌ ይጠቅሰዋል እዛ ጆል። እና አልትማን ሲጠቅሰው ምንድነው፣ አልትማንም ወደ 171 ሺህ የሚሆኑ ተከታዮች እንደነበሩትና በእነዚህ ተከታዮቹ አማካይነት እየደረሰበት የነበረው አልትማን አንተ ነህ ወይ የጻፍከው ይሄ ነገር፣ አንተ ነው ወይ post ያደረግከው፣ አንተ ስለመሆንህ እርግጠኛ መሆን አልቻልንም ብለው በሚጠይቁኝ ሰዓት የነበረኝ አማራጭ አንድና አንድ ነው፣ እሱ ደግሞ ማቋረጥ ይላል። እንዲያውም ካቋረጥኩ በኋላ አእምሯዊ እረፍት አገኘሁኝ ይላል። አሁን ምንድን ነው፣ ሰዎች ቴክኖሎጂ ለመልካም ነገር ብለው ከሰሩት በኋላ በሰዎች ላይ ማህበራዊ ቀውስ የሚፈጥር ከሆነ ያለህ አማራጭ ማቋረጥና መውጣት፣ መደበኛ ስራህን መስራት ብቻ ነው። በዚህ ብቻም አይደለም ብሩክ፣ trolling ይለዋል ጆልና trolling ሲተረጉመው ምንድን ነው የሚለው? የ online freedom ነው የሚለው። በኦንላይን አማካኝነት የሚገኝ የመጻፍ፣ የመናገርና የማሰራጨት ነጻነት ካለ በኋላ በአስገራሚው ትዕይንት ይሄ የ online freedom አንደኛ በዓለማችን ላይ denial of democracy ያስከትለዋል። ዲሞክራሲ ወዳልተፈለገ አቅጣጫ ወስዶታል። ሁለተኛ cultural war ወይም ደግሞ የባህል ጦርነት ተከፍቶብናል። በሶስተኛ ደረጃ ደግሞ ridiculous ና intimidation፣ በዓለማችን ውስጥ በባህላችን ውስጥ ያለመድነው ነገር ስድብና ዛቻ እየተስፋፋ የመጣበትና እንዲያም እሱ የሚለው poisonous የሆነ publication ይለዋል። ስለዚህ በዚህ poisonous የሆነ publication ወይም ደግሞ መርዛማ የሆነ የመልእክት ስርጭት ላይ ዛሬ ዛሬ በዓለማችን ላይ ምንም አይነት እንቅስቃሴ ውስጥ እንዳይገቡ የተከለከሉ የ neo-Nazi pamphlet ኦች ሁሉ መበተን ጀምረዋል። ይሄ ደግሞ በተለይም ደግሞ እስራኤላውያንን እያስቆጨና እስራኤላውያንን በዚህ ጉዳይ ላይ በጣም ከፍተኛ የሆነ ጸጸት ውስጥ እየከተታቸው ስለሆነ የዚህ ቴክኖሎጂ እንደዚህ አይነት የተጀመረው መልካም ነገር ወደ መልካም ነገርነቱ ለመቀየር ምን መደረግ አለበት በሚለው ጉዳይ ላይ የምርምር ማዕከላት ከዚህ የበለጠ መስራት አለባቸው ብሎ ያሳስባል።
አዎ፣ አንድ እንዲሁ ርዕሰ ጉዳዮችን ካነሳንና ደግሞ ሰለባ የሆኑ ሰዎችን ካነሳን ጄሲካ ባልቲን የምትባል ሴት በአሜሪካ እንዲሁም በአውሮፓ ውስጥ በማህበራዊ ድረገጾች መነሻነትን በማድረግ የሴቶችን አቅም ማጎልበት፣ ይሄ empowerment of the womens የምንለው ላይ በጣም የምትንቀሳቀስ ሴት ነበረች። ጄሲካ ባሊን ከ5 ዓመት ሆነኝ ትላለች ከማህበራዊ ትስስር መድረኮች ራሴን ካገለልኩኝ።
ከወጣ
ለዚህ መነሻ የሆነኝ ከእኔ አስተሳሰብና አመለካከት ጋር በተቃራኒ የሆኑ ጉዳዮች በእኔ ስምና በእኔ account እየተለቀቁ ስላስቸገሩኝ ነው። ስለዚህ ከቆምኩለት አንቺ የምትቆሚው የሴቶችን የበላይነት ወይም እኩልነት እንዲሰፍን ነው። ነገር ግን እየተላለፈ ያለው መልእክት በዚህ መልኩ የተሳሳተ ነው። ከዚህም አልፎ ማህበራዊ ጉዳይ ላይ በልጆቼ ላይ ሳይቀር ጫና መፍጠር ጀመረ። ልጆቼን ጉዳት እስከ ማድረስ፣ የስነ ልቦና ጉዳት እስከ ማድረስ ሲደርስ ያረኩት ነገር ማቆም ነው ብላለች።
ማቆም ነበረ።
Pew Research ቅድም አንተም ጠቅሰው ነበረ፣ ያደረገው ጥናት የሚያመለክተው ከ18 እስከ 24 ዓመት እድሜ ባላቸው ሰዎች ውስጥ 70% የሚሆኑት ድረገጹን እየተጠቀሙ ያሉት ወይም ከድረገጹ እያገኙ ያሉት መረጃ የጥፋት መልእክቶችን ነው።
የጥፋት መልእክቶች ነው።
ለዚህ ደግሞ እንግዲህ አይኤስንም ራሱ ማንሳት እንደ ማሳያ መጥቀስ እንችላለን። አይኤስ በተለያዩ የዓለማችን መድረኮች ተቀባይነት እንዲያገኝ ወይም ደግሞ ሀሳቡን የሚቀበሉ ወጣቶችን ይመለምል የነበረው በእንዲህ አይነት የድረገጽ መረጃ የማህበራዊ ትስስር መድረኮች አማካኝነት ነው። ሲጀምር በመልካም ነገሮች ይጀምራል። ከዚያ በኋላ አስተሳሰቡን፣ የልጆቹን አመለካከት በማይሆን መስመር እንዲቀየር በማድረግ አገር ለቀው እስኪሰደዱ ድረስ እና ወደሱ ካምፕ እንዲገቡ የማድረግ አቅሙንም ሙሉ ሲጠቀም ነበር። ስለዚህ የተቀመጠው ነገር እንዳለ ሆኖ አሁን ግን የ5% እንኳን አይሆንም ለተሻለ ጥቅምና ዓላማ እየዋለ ያለው። ይህን ስንል ድረገጽ ሙሉ በሙሉ የጥፋት መድረኮች ነው ማለት አንችልም። ትምህርት የምትማርበት ነው፣ እውቀት የምታገኝበት ነው። ዛሬ እኛ እንኳን እያቀረብን ያለነው መረጃ እንኳን ለማግኘት ኢንተርኔት አንዱ የመረጃ ምንጫችን ነው። የግድ በፊት ታይምን በመጽሔት ደረጃ ካልገዛ የመረጃውን ማግኘት አትችልም። አሁን ግን በሞባይል ስልክም እንኳን መረጃዎችን ማግኘትና ማንበብ፣ እውቀት መጨመር ትችልበታለህ።
ልታገኝ
አጠቃቀሙ ግን በተለይ የእድሜው ጉዳይ፣ ይሄ የወጣትነት እድሜ ክልል ያሉ ሰዎች ማህበራዊ ቀውስ ውስጥ እንዲገቡ እያደረጋቸው ነው። ላልተፈለገ የአስተሳሰብ እንዲዳረጉ እያደረጋቸው ነው። የስነ ልቦና ቀውሱ ፖለቲካዊ፣ ኢኮኖሚያዊ ብቻ ሳይሆን አስተሳሰባዊ ቀውስም ይሄ ውስጥ ያለውን ከዚህ በፊት የነበረ ጾታዊ ግንኙነት ላይ ያለ አመለካከት፣ ማህበረሰባዊ አክብሮትን መጠበቅ፣ የፖለቲካ ተሳትፎን በህጋዊ መስመር ማስኬድ የሚሉትን ነገሮች ሁሉ ያዛባና የተወሰኑ አካላት ሆን ብለው እያጣመሙበት ያለ መድረክ ሆኗል ነው ትንታኔው የሚያስቀምጠው።
ከዚሁ ጋር አንተ ጋር ካያያዝከው አንድ ነጥብ ጋር ደግሞ ሌላኛው ነጥብ አለ ወረድ ብሎ እና ምንድን ነው የሚለው? በሃርቫርድ ዩኒቨርሲቲ የ Internet and Society Center አለ። በዚሁ በሃርቫርድ ዩኒቨርሲቲ የ Internet and Society Center ውስጥ የ Dangerous Speech Project founder የሆኑ ወይዘሮ ሱዛን የሚባሉ ሴት አሉ። እኒህ ሴትዮ ደግሞ የተናገሩት ነገር አለ። ምንድን ነው የሚሉት? ቅድም ያልከው ከ18 እስከ 24 የሚሆኑ እድሜያቸው ክልል ውስጥ ያሉ ወጣቶች በእነዚህ ቅድም የጠቀስናቸው አራት መሰረታዊ የስነ ልቦና ቀውሶች ውስጥ እያስገባ ነው ካለ በኋላ እኒህ ሴት ምንድን ነው የሚሉት? የ Dangerous Speech Project founder ምንድን ነው የሚሉት? የሚደንቀው ነገር አሉ፣ ከኢንተርኔት society ወይም ደግሞ ከኢንተርኔት ማህበረሰብ ውስጥ 70%ቱ የተሳሳተ መልእክት ላይ ይውልና ስለ ቀሪው 10% እናውራ ይላሉ። የሚደንቀው ነገር ካሉ በኋላ ለምሳሌ በዓለማችን ውስጥ እጅግ አስገራሚ የሆነ ለልማት፣ ለመረጋጋት፣ ለዲሞክራሲ እና ተያያዥ ለሆኑ መልካም ነገሮችን የሚገነባ አንድ መልእክት ካስተላለፍክ ግን ከ100%ቱ ሊመለከተው የሚችለው 10%ቱ ብቻ ነው ይላሉ። 10%ቱ ይሄ መልካም ነገርን የመመልከት መልካም ነገርን የማድነቅ ነገር እየቀረ መጥተዋል። 70% የሚሆነው የኢንተርኔት community የኢንተርኔቱ ማህበረሰብ ወይም ደግሞ በማህበራዊ ድረገጾች ላይ የሚሳተፈው ማህበረሰብ ፍላጎቱ negative እና መልካም ወዳልሆኑ ነገሮች ላይ ማተኮር መሆኑ ያስገርመናል ካሉ በኋላ እኒህ የ Dangerous Speech Project founder የተባሉት ወይዘሮ ሱዛን ለዚህ ነገር ግን አስቸኳይ መፍትሄ መፈለግ አለባቸው። በተለይም ደግሞ ካሉ በኋላ በማህበራዊ ድረገጽ ላይ እንደ ዋቢ አድርገን የምንጠቅሳቸው ፕሮጀክቶች እነ ስናፕቻት፣ እነ ኢንስታግራም፣ እነ ፌስቡክ እና ዩቲዩብ እንደዚህም ትዊተር የመሳሰሉ ነገሮች ለእንደዚህ አይነት ነገር አስቸኳይ መፍትሄ መፈለግ እንዳለባቸው ማሳሰቢያ ይሰጣሉ።
በቅርቡ ለነገሩ የማህበራዊ ድረገጽ ትልቁ የማህበራዊ ድረገጽ መድረክ የሆነው ፌስቡክ እድሜያቸው ከ15 ዓመት በታች የሆኑት የሚጠቀሙበት መድረክ አዘጋጃለሁ የሚል ነገር አለ። ግን ምንድነው አሁን ቀደም ሲል ስንለው እንደነበረው ነፃ የሆነ የመረጃ ፍሰት የሚተላለፍበት መድረክ ነው። ምንም አይነት ገዳቢ አካል የለውም። የሚጠቀመው ሰውም እነዚህን መድረኮች ሲጠቀም በነፃነት ነው የሚጠቀመው። ግን አጠቃቀሙ ላይ እንዳልከው አንተም ባስቀመጥከው ጥናቱም ሲለው እንደነበረው አብዛኛው ለ negative ወይም ደግሞ ጉዳት ለሚያደርሱ ነገሮች ትኩረት ይሰጣል። ለእነዚህ ጥፋቶች ትኩረት መስጠቱ አጠቃቀሙ እንዲዛባ አድርጎታል። እንደነ ፌስቡክ ያሉ የተሻለ መንገድ ወይም መስመር ለመከተል ሙከራ እናደርጋለን ብለዋል። ግን በእድሜም ብቻ የምትገድበው አይደለም፣ ማጭበርበር የሚቻልበት ስለሆነ የሚጠይቅህ አሁን እዚሁ ሀገራችንም ውስጥም እድሜያቸው ከ18 ዓመት በላይ ካልሆንክ ፌስቡክ መመስረት አትችልም account እንዲኖር። ብዙዎቹ ግን ማጭበርበር ስለሚቻል ወይም የምትሞላትን ፎርም ቁጥር መጨመር ስለሆነ በተሳሳተ
በተሳሳተ account
account ቁጥሮችን ማውጣት ስለሚቻል ብዙዎች የዚህ ተጠቃሚ ሆነዋል። ያለ እድሜያቸውም መረጃ መረብ ፍሰቱ ሰፊ መሆን እንዲህ ላላስፈላጊ ጉዳዮች እንዲጠቀሙ አድርጓል። ሌላው ዓላማ ይዘው የሚንቀሳቀሱ አካላት መብዛታቸው ነው የሚለውን ነገር ያስቀምጣሉ። እንደውም የቅድም ስንጠቅሳቸው የነበረው የሜርስ ዩኒቨርሲቲ የስነ ጽሁፍ ምሁር የነበሩት ምንድነው የሚጠቅሱት እሳቸው የባህል ዋነኛ የባህል ትስስራችን መድረክ የሆነውን ነገር ነው እያጣን ያለ ነው።
ሚስተር ፍሊፕ ወረራ
ስጋቱ በጣም ሊያሳስበን የሚገባው በጥቂት መጥፎ ሰዎች ትልቁን የባህላችን እየተበረዘ ነው። ይሄ ሰብአዊ ግንኙነታችን እየተዛባ ነው። ይሄን ነገር ነው በጣም መጠንቀቅ ያለብን። ስለዚህ የእያንዳንዳችን ችግር ነው። ምናልባት ቀደም ሲል ስንጠቅሳቸው የነበሩ የተወሰኑ ሰዎች ራሳቸውን በማግለል ከዚህ መድረክ ራሳቸውን በማውጣት ነፃ መሆን ችለዋል። ይሄ የማስተዋል ውጤት ነው። በቃ ማህበራዊ ትስስር መድረክ በዚህ መልኩ ለጥፋት እየዋለ ከሆነ አያስፈልገኝም ብሎ መውጣት ይሄ አስተዋይነት ሲመጣ ነው። ግን የማያስተውለውስ ትውልድ ነው የእሳቸው ጥያቄ። የማያስተውለው ትውልድ ለጥፋት መልእክተኞች ሙሉ በሙሉ ተግባራዊ መሆኛ እየሆነ ነው ነው የሚሉት። ስለዚህ እነዚህን ነገሮች ለማስቆም እንዳልከው ማህበራዊ ትስስር መድረኮቹ ከሚያደርጉት ጥበቃ ባሻገር እኛም በየስራችን ያሉ የቤተሰብ አካላቶቻችን፣ የማህበረሰብ ክፍሎቻችንን፣ በቅርበታችን ያሉ ሰዎች አጠቃቀሙ ልናሳውቃቸውና ለበጎ ተግባር የሚያውሉበትን ተጽዕኖ ልናሳድር ይገባል የሚል ነገር ነው የሚያስቀምጡት።
የሃርቫርዷ ፕሮፌሰር ሱዛን ቤንች ቅድም እንዳልኩት ነው ያስቀመጡት ሀሳባቸው። በተለይም ደግሞ እኒህ ሴት የ Dangerous Speech Project founder ስለሆኑ መፍትሄ መምጣት አለበት ይላሉ። ምክንያቱም አንተ መልካም ነገር post አድርገህ ይህንን መልካም ነገር የማይገነዘብልህ ሰው ካለ መልካም ነገርም post ላታደርግ ትችላለህ። ስለዚህ በአጠቃላይ የኢንተርኔቱ community የመልካም ገጽታ መሆኑ ቀርቶ የመጥፎ ገጽታ ማንጸባረቂያና የመጥፎ ገጽታ የሚጻፍበት መንደር የመሆን አጋጣሚ ይፈጠርበታል ካሉ በኋላ የኒህን ሴትዮ ንግግር ወስዶ የትዊተሩ Trust and Safety የትዊተር ገጽ የ Trust and Safety head ይላቸዋል ኃላፊ የሆኑት ሰው ዴል ኸርቨይ ይባላሉ። እሳቸው ያሉት ነገር ምንድን ነው? እኛ ጥናት እያጠናን ነው። በዚህ ጉዳይ ላይ ምን መደረግ እንዳለበት ጥናት እያጠናን ነው። አንዳንድ ሰው አሁን ከሚደርሰን የምርምር ጥያቄዎች መልስ ስንሰበስብና ትንታኔ ውስጥ ስናስገባው አንዳንድ ሰው harassment ማለት ስድብ ብቻ የሚመስለው ሰው አለ። በእርግጥ በዚህ ጉዳይ ላይ ridiculous የሆነ intimidation የመሳሰሉ ነገሮችን በሙሉ ዘለፋ፣ ስድብ ይስተናገዱበታል፣ ዘረኝነትም ይስተናገድበታል።
ዘረኝነት ብዙ
ዳሩ ግን harassment ማለት እንዲያውም በዚህ ብቻ መወሰን የለበትም። መወሰን ካለበት harassment ማለት አንተ የማትፈልገው መልእክት መላክ by itself እንደ harassment ነው የምንወስደው።
መላክም ይጥቀምም ይጉዳም መላክ የለበትም ነው።
ስለዚህ በትዊተር ገጾቻችን ላይ እንዲህ አይነት harassment ኦች እንዴት መቆም እንዳለባቸው ልናስብ ይገባል ብለው አጽንኦት ሰጥተው እየሰሩበት እንደሆነ ዴል ኸርቨይ የተባሉ የትዊተር ገጽ የ Trust and Safety ኃላፊ ይናገራሉ። ብሩክ።
አዎ፣ እዚህ ጋም የሚነሳው ነገር ከባህሉ ከምኑ ባሻገር የፖለቲካ ክስረት ያጋጠማቸው አካላትም ይህን መድረክ መጠቀሚያ እያደረጉት ነው ብሎም ያስቀምጣል። ምክንያቱም ብዙዎቹ በተሻለው መንገድ መሄድና አልሳካ ሲላቸው ይሄ ነፃ የሆነውን ለመልካም ነገር ነፃ ሆኖ መረጃ ፍሰት የሚሄድበትን መድረክ ለእኩይ ዓላማ ማስፈጸሚያ አድርገውታል። የሌሉ የዘረኝነት አስተሳሰቦችን፣ immoral የሆኑ ሀሳቦች እንዲመነጩና ትውልዱ ላይ ወይም አንድ ማህበረሰብ ላይ የተሳሳተ ዝንባሌዎች እንዲመጡ የማድረግ አቅማቸው እየጎለበተ ነው። ያልተቀመጡ ፍልስፍናዎችን፣ ሊተገበሩ ያልታሰቡ ነገሮችን እንዲህ ሊሆን ነው፣ እንዲህ በመሆኑ ደግሞ አንተ እንዲህ ትጎዳለህ እያሉ በተሳሳተ መረጃ ፖለቲካዊ ጥቅም ለማግኘትም እየተሯሯጡበት ያለ መድረክ ሆኗል። ስለዚህ ተጠቃሚዎች በጥንቃቄ ነው ማየት ያለባቸው። ስለዚህ መረጃ በነፃነት ይገኛል ስለተባለ ብቻ ያለውን ሁሉ መረጃ እንደ እውነተኛ ማስረጃ አድርጎ መውሰድ የለም። እንግዲህ በመረጃና በማስረጃ መካከል በተለይ ከዚህ ከፍትህ ስርዓት ጋር ወይም ከዚህ ጋር ያሉ ጉድ ሰዎች በደንብ አድርገው ይተነትኑታል።
ይለያል።
መረጃ ማስረጃ እስካልተገኘለት ድረስ የተገኘ መረጃ ሁሉ ለአንድ ነገር አሳማኝ ምክንያት ሆኖ አይቀርብም። ድረገጽ ላይ አሁን መረጃ ብቻ ነው ያለው። በማስረጃ ልንፈትሸው ይገባል። በተለይ አካባቢያችን ላይ ሲሆን ይሄ ደግሞ በጣም ጥንቃቄ ልናደርግ ይገባል። ያ የተባለው አስተሳሰብ የተባለው ነገር አለ የለም የሚለውን በደንብ ማየት አለብን። እንደዚያ ካልሆነ ግን የእኛን ዓላማ ትቶ ከተቋቋመለት ዓላማ ውጪ ለጥፋት ዓላማ እንዲውል አቅም የምንሆነውም እኛው ተጠቃሚዎቹ ነን የሚልም ሀሳብ ያነሳሉ።
ወደ አዳጊ ሀገሮች በጣም አልተሸጋገረም እንጂ ወደ አዳጊ ሀገሮች ከተሸጋገረ በኋላ ሊፈጥር የሚችለው ችግር ውስብስብ ነው በሚል አስተሳሰብ ደግሞ ሁለት ቁልፍ ነገሮችን ያስቀምጣል ጆል ስቴይን። ምንድን ነው የሚለው? በተለይ ወደ አዳጊ ሀገር አለመሸጋገሩ በጀ እንጂ ወደ አዳጊ ሀገሮች ተሸጋግሮ የሚያስከትለው ትልቅ ጥፋት ምንድን ነው ካለ በኋላ በተለይ በምዕራባውያን ሀገሮች የ social security ወይም ደግሞ የማህበራዊ ዋስትና ቁጥር እየተሰረቀ ለብሩክ የተዘጋጀውን ገንዘብ መዝረፍ ተጀምረዋል። በጣም በከፍተኛ ሁኔታ እየሄደ ነው። የባንክ account እየተወሰደ በባንክ account system በጣም በርካታ የሆነ የገንዘብ ጥፋት እየተከተለ ነው። ስለዚህ አዳጊ ሀገሮች አሁን ቴክኖሎጂውና አካሄዱ ፈቅዶልናል ብለው ወደ digital society መቀላቀል በጀመሩበት ሰዓት ላይ እንዲህ አይነት ነገር መፈጠሩ አስቸጋሪ ነገር ነው። ዛሬ ምናልባት መጥፎ ንግግሮች ወይም ደግሞ የጥላቻ ንግግሮች የሚንጸባረቁበት መድረክ ሆኖ ነው እየታየ ያለው በአዳጊ ሀገሮች። ከዛ ብዙም አላለፈም። ለምሳሌ በእኛ ሀገር ብንወስደው በማህበራዊ ሚዲያ እየተላለፉ ያሉ ነገሮች ምንድን ነው? የጥላቻ ንግግሮች አሉ። ዘርን ከዘር የማጋጨት ነገሮች አሉ። ፖለቲካዊ አንደምታ ያላቸው መልእክቶች ይተላልፋሉ። እነዚህ ፖለቲካዊ አንደምታ ያላቸው መልእክቶች ደግሞ በሀገር አለመረጋጋት ላይ አስተዋጽኦ እንዲያደርጉ ይፈለጋል። በዚህ በኩል ላይ እየተካሄደበት ያለ ነገር አለ። ግን ከዛም አለፍ ብሎ ነገ ተነገ ወዲያ ያንተ የባንክ አካውንት ተሰርቆ ብር ከተዘረፈ፣ ያንተ የማህበራዊ ዋስትና ቁጥርህ ተወስዶ ንብረትህና የቤተሰቦችን ሕልውና ሊጠበቅበት የሚገባ ገንዘብ ከተዘረፈ ግን አደጋው የከፋ ነገር ስለሆነ በዚህ ጉዳይ ላይ troll ወይም ደግሞ online freedom የሚባለው ነገር ከወዲሁ እንግዲህ የምርምር ተቋማት በዚህ ጉዳይ ላይ እንዲህ አይነት የተሳሳተ መልእክት የሚተላለፍበት ዘዴ እንዴት መቅጨት እንዳለበት ሊሰሩ ይገባል ሲል ጆል ስታይን በሰፊው ማሳሰቢያ ይሰጣል። ብሩክ።
እንግዲህ ጆል ስቴይን በዚህ በድረገጽን በአግባቡ ያለመጠቀም እያስከተለ ባለው ማህበራዊ ቀውስና ተያያዥ ጉዳዮች ላይ ሰፊ ዘገባ ነው ያስቀመጠው። በነገራችን ላይ ይሄ ዘገባ ትንሽ ለየት የሚያደርገው ትንታኔዎቹን በበቂ ማስረጃዎች በማስደገፍ ተጨባጭ ተሞክሮችና ጉዳት የደረሰባቸውንም ሰዎች በስፋት ያየበት መድረክ ነው ይሄ ጽሁፍ። ስለዚህ ይህን ጽሁፍ አግኝታችሁ ብታዩት ተመልካቾቻችን የበለጠ መረጃ የምታገኝ ይሆናል። እኛ ግን እንዲሁ በወፍ በረር ቅኝታችን ዋና ዋና ያነሳቸውን ጭብጦች ለማየት ሞክረናል። አብረናቸው የቆየነው ታደሰ ሚዛንና ብሩክ ያሬድ ነበር። የዛሬ ሚዲያ ዳሰሳችን በዚሁ ይጠናቀቃል። መልካም ጊዜ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።